ጥሩ ነው ማለት አንዳንድ ጊዜ ምንድን ነው የ0 ወይም 100 የመስጠት አስተሳሰብ ውስጥ ሆኖ የሚያዳምጡ ሰዎች ይቸገራሉ። ትንሽ የጎደለውን ስትናገርም የተሳካውንም ነገር ስትናገር እኔ ማያቸው በጣም መልካም የሚባሉ ጎኖች አሉ። አንደኛው በተቋም ደረጃ አዎ yes፣ እንግዲህ በተቋም ደረጃ ያለው ነገር ነው።
ሁለቱንም ማንሳት እንችላለን፣ አዎንታዊውንም አሉታዊውንም።
የምርጫ ቦርድ እስካሁን የመጣበትን መንገድ ስናየው እኔ በጣም ብዙ መልካም የሚባሉ ነገሮችን አይተናል። በተቋም ደረጃ በተቻለ መጠን transparent የመሆን፣ ለሚዲያ ቅርብ የመሆን፣ ለጥያቄዎች፣ ለፖለቲካ ፓርቲ ጥያቄዎች ምላሽ የመስጠት እና እነዛ ምላሾች እንግዲህ በኋላ የምናያቸውም ቢሆን ግን በእኔ እይታ ስናያቸው በጣም መልካም የሚባሉ ጅማሬዎች ናቸው ብዬ አስባለሁኝ። ብዙ ህግን እንድንማር፣ አካሄድን እንድንማር የሚያደርጉ ነገሮች አሉ። አሁን በቅርብም የጠቅላይ ሚኒስቴሩ ቃለ መጠይቅ መታገዱ የህግ የበላይነትን ያሳያል እና ነገሮች progressive ናቸው። በአንዴ የሚመጣ ነገር የለም። በአንዴ ሁሉም ነገር መቆም አለበት ብለን expect አናደርግም። ስለዚህ ከዛ አንጻር ጥሩ ነው ብዬ አስባለሁ። የምርጫ መደላድሉ በተለይ ምርጫ ውስጥ የገቡ ፓርቲዎችን ያየን እንደሆነ fair playground ነበረ ብዬ ነው የማስበው። የገቡትን ምናልባት በኋላ ያ ስላልገቡት ደግሞ ማንሳት የምንችለው ነገር ይኖራል። ግን የገቡት በተቻለ መጠን ጥያቄዎቻቸው at least voice out ተደርገዋል። የባልደራስንም እንደ ምሳሌ አድርገን ማየት እንችላለን። Almost ወደ 5 ሚሊዮን ብር ምርጫ ቦርድ እንደገና expense አድርጎ እነዚህ ነገሮች ጥሩ ምልክቶች ናቸው። ምናልባት ምን ያህል በገለልተኛ ተቋም ታይቷል የመንግስትና የፓርቲ የምርጫ campaign ላይ የመንግስትና የፓርቲ መደጋገፍ ከበፊቶቹ ምን ያህል ቀንሷል የሚለው I think ጥናት ይፈልጋል። ግን ቢጠና ጥሩ ነው። የፓርቲ ጽህፈት ቤት፣ የፓርቲ mobilization እና ሌሎች ፓርቲዎች ተቋም ሁለቱ በጣም የሚለያዩ ነገሮች ናቸው እና አንዳንድ ጊዜ የተቋምን ሰዓት ነው ወይ የገዢው ፓርቲ የተጠቀመው campaign ለማድረግ ለመውጣት resource እንዴት ተጠቀመ ምናምን የሚለውን ነገር መፈተሽ ነው። አንዳንድ ነገሮች ዝም ብሎ መናገር አይቻልም፣ ግን at least ለምንድን ነው ያልተጠናው ብለን መጠየቅና እሱን መፈተሽ ያስፈልጋል። እንግዲህ ከዛ በፊት የነበሩት ሂደቶች ላይ ምናልባት significantly ደግሞ ጥሩ የሚባል እንደው ማለት ልትንቀው በማትችለው ቁጥር ደግሞ ያሉ ወደ ምርጫው ያልገቡ ፓርቲዎች አሉ። እነዛ ፓርቲዎችን process ም ደግሞ ምናልባት መለስ ብሎ መቃኘት ያስፈልጋል። የዚህ የምርጫ ሂደት ላይ እንደ ሁሉም ቢሆን በተለይ ጠቅላይ ሚኒስቴሩ ከመጡ በኋላ የፖለቲካ ምህዳሩን ካሰፉ በኋላ ሁሉንም ለማካተት አንዳንድ እርምጃዎች ተወስደው ነበረ። Of course ትዕግስት ይጠይቃል። ያልገቡበት ምክንያትም ላይ የራሳቸውም ድርሻ ይኖረዋል። ቅድም እንዳልኩት 0 ወይም 100 መስጠት አይቻልም፣ ግን መነጋገር ያስፈልጋል። ዝም ብለህ አለባብሰ ነው የምናልፈው ነገር አይደለም። የፖለቲካ ፓርቲ ሆነው ደግሞ ያልገቡ ፓርቲዎች ቢኖሩ ኖሮ ጥሩ ነበር፣ ማድረግ ይቻል ነበር ወይ፣ ምን ያህል ርቀት ሄደን የሚለው ነገር እንግዲህ አንዱ ልንጠይቀው የሚገባ ነገር ነው። ግን ያለን ነገር I think ጥሩ ነው። ከባለፈው የተሻለ legitimacy አይቻለሁኝ። በተለይ የፖለቲካ ምርጫ ውስጥ የገቡ የፖለቲካ actor ኦችን በሚመለከት ሌላ የተለየ ሰዎች ፖለቲካ ፓርቲዎች ሀሳባቸውን ሲገልጹ፣ ሲቃወሙ፣ የፖለቲካ ፓርቲ የሚዲያ ድልድል ላይ፣ ክርክር ላይ የተለየ favor ለገዢው ፓርቲ አላየውም። Which is
እንግዲህ ይሄ ቅድመ ምርጫ የነበሩ ሂደቶችን ነው እኔ ዳሰስ ነውና አሁን ድህረ ምርጫ ውስጥ ብዙ ጊዜ ምርጫ በአፍሪካ ተብሎ የሚነሱ ብዙ ብዙ ነገሮች አሉና ምን መምሰል አለበት የሚል ሀሳብ ያቀርባሉ እርስዎ እንደ አንድ ሰው?
I think ድህረ ምርጫው ላይ ያው በጣም ቁርጠኝነቱ መቀጠል አለበት ብዬ ነው የማስበው። የምርጫ ቦርድ አንድ ዋናው ነገር እሱ ነው። አሁን ልብ ካሉት መቀመጫዎች 65 የሚሆኑ መቀመጫዎች ጳጉሜ 4 ላይ መደረጋቸው ይሄ የምርጫ ቦርድን ቁርጠኝነት ያሳያል። ትንሽ የ legitimacy ጉዳይ ያለበት ከሆነ አይ አይሆንም የሚል ቁርጠኝነት ያስፈልጋል እና ሁሌ እውነተኝነት ካለ፣ ተአማኒነት ካለ ብዙ ለግጭት ብዙ የሚያነሳሱ ነገሮች የበለጠ እየቀነሱ ይመጣሉ። አውቀው ለማድረግ የሚፈልጉ ካልሆኑ በስተቀር። እነሱ ደግሞ በሕግ መዳኘት አለባቸው። ግን genuine የሆኑ ጥያቄዎች የበለጠ እየቀነሱ ቢመጡ እና የምርጫ ቦርድ ቁርጠኝነት በዚሁ ተጠናክሮ ቢቀጥል ጥሩ ነው። ሁለተኛው ነገር እኔ ያው መረጋጋትም ያስፈልጋል ብዬ አስባለሁኝ። Expectation ኣችን በጣም ትልቅም መሆን የለበትም። አንዳንድ ጉድለቶች እንደሚኖሩ ማሰብ አለብን። አገር በህመም ውስጥ የነበረችበት እና ከህመም እያገገመች ያለበት ሁኔታ ነው ያለው በአንዳንድ ጉዳዮች ላይ ማለት ነው። ስለዚህ ህዝቡም demand ሲያደርግ ሲጠይቅም እንደው አለ አይደል ሁሉ ነገር በጣም ፍጹም መሆን አለበት ማለት አለበት። ይህንን የምለው ወይ ለገዢው ፓርቲ ወይም ለሌላው favor አድርጌ ሳይሆን ለሀገር ህልውና ሲባል ከፖለቲካ ፓርቲዎችም በላይ የሀገር አንድነት፣ የሀገር ህልውና ከማንም ፖለቲካ ፓርቲ በላይ ነው። ስለዚህ ከዛ አንጻር መረጋጋት ያስፈልጋል። ሌላም I think የ civic society የሚሆን ማህበረሰብ ውስጥ ያሉ ግለሰቦች፣ ተጽዕኖ ፈጣሪ ግለሰቦች I think ዳር ቆሞ መታዘብ ያለባቸው አይመስለኝም። በሚኖሩ ነገሮች ውስጥ ስህተት ብለው በሚያዩት ነገር ላይ ደፍረው ማስተካከል፣ መሸምገል ያስፈልጋል። ይቺ ሀገር ጠንካራ ሽማግሌዎች ያስፈልጓታል። በዚህም ጊዜ እንደ እድል ሆነው አገርን በመምራት በመገሰጽም ማስተካከል ያለበትን ነገር በማስተካከል ጉዳይ ላይ I think አንድ ሀገር ነው ያለን እና ሀገራችን በብዙ በዙሪያው ያለውን geopolitical ሁኔታ እናውቃለን። Opportunist ኦች በዙሪያችን አሉ። ስለዚህ ይህንን ስናስብ የሚቃጠል ቤትን ዳር ቆሞ የሚታዘብ መቼስ የለም። You'll jump in በየትኛው መንገድ ቢሆን በምንችለው መንገድ ያንን ነገር ማጥፋት ማስተካከል ያስፈልጋል እና ሁሌ ልክ ሁሉም እንደ እሳት አደጋ ብርጌድ ቆሞ በተቻለ መጠን ገለልተኛ ሆኖ ነገሮችን ማስተካከል፣ መሸምገል፣ መዳኘት፣ እንግዲህ outcome ኡን አናውቀውም እና ያው በተለያዩ scenario ዎች ነው የምናገረው፣ ያስፈልጋል። ዳር ቆሞ አይ የራሱ ጉዳይ የምንል መሆን የለብንም ብዬ አስባለሁኝ። ሀገርን የሚታደጉ ሰዎች ሊነሱ ይገባል። በግለሰብ ደረጃም አንዳንድ ጊዜ የሚቻል አይመስለንም። ትዝ ይለኛል እኔ የቱኒዚያ ያኔ መንግስት እንኳን አልነበረም እና ቱኒዚያ I think Dialogue Quartet፣ Tunisian Dialogue Quartet የሚባል የአራት የ civic society organization ኦች አንድ ላይ consortium ፈጥረው ነው ቱኒዚያን ያዳኗት እና በጣም ነው የሚገርመኝ። ምክንያቱም ያኔ የ Arab Spring ተቃውሞ በነበረ ጊዜ ቱኒዚያ ብቻ ነች stable ሆና የተሸጋገረችው እና 2016 ላይ ይመስለኛል የኖቤል ሽልማት ተሸልመዋል። እነዚህ Tunisian Dialogue Quartet የሚለው የነዚህ የአራት organization ኦች፣ civic society organization ኦች consortium ማለት ነው። እንደውም አንዳንዶቹ ፖለቲካ ላይ ከዛ በፊት ሲሳተፉ የነበሩ አይደሉም። ግን I think በቅን ልቦና አገርን ማዳን አለብን ብለው መንግስት ባልነበረበት ጊዜ የተለያየ ጽንፍ ላይ የነበሩ፣ process ኡ በጣም የሚገርም process ነው። ጽንፍ ላይ የነበሩትን እንኳን አቅርበው አገርን ማሻገር ቻሉ እና በዛ ምክንያት የኖቤል ሽልማትም ተሸለሙ። ስለዚህ በዛ ደረጃ እንኳን ለሀገሬ አንድ ነገር ማድረግ አለብኝ፣ ያኔ የት ነበርክ ብባል መመልሰው ቢያንስ በጥረት ደረጃ መመልሰው ነገር ያስፈልገኛል የሚሉ ተጽዕኖ ፈጣሪ ሰዎችም civic society organization ኦችም የሃይማኖት ተቋማትም ያስፈልጋሉ እና ያንን አድርገን ነው መሻገር የምንችለው። መንግስት ብቻውን አያሻግርም። ፖለቲካ ፓርቲዎች ብቻቸውን አያሻግሩም። ሁሉም ሰው ተረባርቦ የራሱን አስተዋጽኦ አድርጎ የምንሻገረው እና ተረባርበን የምንሻገረው ነገር እንደሆነ ማሰብ ያስፈልጋል። ያም ሆኖ ግን እኔ ተስፈኛ ነኝ። ነገሮች ያው ህዝባችን ያው በብዙ አስቸጋሪ ሁኔታዎች ውስጥ አልፏል እና ያው የሰላምንም አስፈላጊነት በማጣት ውስጥም በስደት በብዙ እንትን ውስጥም አይተነዋል። ስለዚህ ያንን በማየት የሰላምን ዋጋም በመረዳት በተረጋጋ መንፈስ በተሰከነ መንፈስ ነገሮችን ያደርጋል። ምናልባት ተቋማት ከበፊቱ የተሻለም ይሆናሉ ብዬ ተስፋ ስለማድረግ እነዚህ ተቋማት ምርጫ ቦርድ፣ ከምርጫ ቦርድ ካለፈም ፍርድ ቤት አሁን እንዳየነው ማለት ነው። ምርጫ ቦርድ የከለከለውን ፍርድ ቤት መልስ ሲሰጥ አይተናል። ስለዚህ በፍርድ ቤት እንኳን መልስ ለሚያገኝ ነገር የሰው ነፍስ መጥፋት የለበትም። ለምን ይጠፋል? የሰው ነፍስ ለምን ይጠፋል ብለን ንብረት መውደም የለበትም ብለን በተረጋጋ በሰከነ መንፈስ ነገሮችን ማየት የሚያስፈልግ ይመስለኛል።
እንግዲህ ምርጫውን በዚህ መንገድ አይተናል። መንግስት የሚጠበቅበትን ማድረግ አለበት። የተለያዩ ለምሳሌ ግብረሰናይ ድርጅቶች፣ ሲቪክ ማህበራት እነዚህ በተሻለ መጠን ወደ መሀል ገብተው ንቁ ተሳትፎ አድርገው ሀገርን ወደሚሻል ደረጃ ማሻገር አንድ ጥሩ ነገር ነው። ድምፅ ሰጥቶ የመረጠው ዜጋስ ደግሞ ምን ማድረግ አለበት የሚለውን እናንሳ እስቲ።
ምናልባት ትንሽ ጠቅሼዋለሁኝ። ልክ ነው፣ ድምፁ መከበር አለበት። ይሄ መርህ በጣም አስፈላጊ መርህ ነው። ግን ያ ድምፅ የሚከበርበት መንገድ በተሻለ መጠን በተቋማት ቢሆኑ የበለጠ ጥሩ ነው ብዬ ነው የማስበው። ይሄ lose lose ሁሉም ሰው የሚከስርበት የአመፅ መንገድ ብዙ የሚያዋጣን አይመስለኝም። እስካሁን ብዙ ዋጋ አስከፍሎናል። በታሪካችን የምናየው ነገር ነው። ስለዚህ ሰላማዊ ተቃውሞ ማሰማት በእርግጥ ይቻላል። I think ይሄ የተገባ ነው ብዬ አስባለሁ። መንግስትም ይህንን በኃላፊነት ያስተናግዳል። ግን ከዛ ባለፈ እርስ በርሱ መጠባበቅም አለበት። Opportunist ኦች አሉም ይቺ ሀገር ውስጥ የሚፈልጉ፣ thank you፣ አጋጣሚ ሊጠቀሙ የሚፈልጉ።
አጋጣሚውን ሊጠቀሙበት የሚፈልጉ።
ስለዚህ የወንድሜ ጠባቂ እኔ ነኝ ብለን እርስ በርሳችን መጠባበቅ አለብን። በስሜት መነዳት የለብንም። አንዳንዴ የ mob psychology በስሜት መነዳት ነው ብዙ ጊዜ ወደ ጥፋት የሚያመጣው። ለምን እንደዚህ እናድርግ ሲባል ለምን ብሎ ጠይቆ ፈትሾ ይሄ ነገር በእርግጥ ዋጋ አለው ወይ፣ ለሀገር ይጠቅማል ወይ ብሎ ነገሮችን መዝኖ ማድረግ ያለበት ይመስለኛል። ከዛ ውጭ ግን ለዲሞክራሲ ግንባታ ስህተት የሆኑ ነገሮችን ደግሞ tolerate ማድረግ አያስፈልግም። ግን በትክክለኛው መንገድ እንዲተገበሩ ማበረታታት ያስፈልጋል ብዬ አስባለሁ።
እሺ፣ እንግዲህ ምርጫው already አሁን ከየፊታችን ሰኞ ይጠናቀቃል። ከዛ በኋላ ያሉ ነገሮች ምንም መሆን አለባቸው? ነባራዊ ሁኔታውን ከምርጫ ጋር አገናኝተን ለምን ብለን እዛስ ላይ መጠየቅ የምንችልም ከሆነ እግረ መንገድ እስቲ እሱን እናንሳ።
አሁን እንግዲህ አንዱ ነገር ለምን ባይ ብዙ አለመሆናችን ስናየው አሁን ያለውን የምርጫ ሂደትም ብናይ ያው ብዙ ጊዜ ብዙ ክርክሮች፣ ብዙ ውይይቶች ተደርገዋል። ግን ዲዛይን ስለተደረጉ ነው የተደረጉት። ምን ማለቴ ነው? በጣም ለምን የሚል ማህበረሰብ ቢኖር በእያንዳንዱ በሚያየው ጉዳይ ላይ agenda setter ይሆናል ማለት ነው። ያ ማህበረሰብ በዚህ ጉዳይ ፖለቲካ ፓርቲዎች ምን ይላሉ ብሎ ራሱ initiate አድርጎ ይጠይቃል። Of course ፖለቲካ ፓርቲዎች በተለያየ ርዕስ ተከራክረዋል፣ ተወያይተዋል። እኔ ግን በቂ ነው ብዬ አላስብም። ምናልባት እንግዲህ በቀጣዮቹ ምርጫዎች ብዙ ለምን ባይነትን በጣም እንዲያድግ እንዲያፈራ ካደረግን፣ ለምሳሌ ገበሬው ለምንድን ነው ማዳበሪያ በጊዜ የማይደርሰኝ ብሎ የሚያስብ ከሆነ እና በዛ ጉዳይ ላይ የሚወያይ አጀንዳ ቀርጾ የሚደራጅ ከሆነ ፖለቲካ ፓርቲዎች በዚህ ጉዳይ ምን ትላላችሁ ብሎ ሊጠይቅ ይችላል ብዬ አስባለሁ። በከተማ ውስጥ አይተህ እንደሆነ የታክሲ ሰልፍ በጣም ብዙ ብዙ ሰዎችን ያማረረን ነው አይደል? 30 ደቂቃ፣ 40 ደቂቃ፣ አንድ ሰዓት፣ አንድ ሰዓት ተኩል ያህል እንቆያለን። እዚህ የከተማ ትራንስፖርት በጣም እያማረረን ለምን ብለን ጠይቀን መፍትሄ ማግኘት አለብን ብሎ የሚንቀሳቀስ የከተማ ማህበረሰብ ሲኖር ምን ያደርጋል? አንገታቸውን አንቆ ፖለቲካ ፓርቲዎች በዚህ ጉዳይ ምን ትላላችሁ? ይህንን መልስ በጣም አሳማኝ መልስ ላገኘሁት ነው ይህንን ድምፄን የምሰጠው የሚል አይነት ጠንካራ ውይይቶች፣ ጠንካራ ክርክሮች ይኖራሉ እና ብዙ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ይህን ያህል በጣም በጠንካራ ሁኔታ ተዳሰዋል የሚል ነገር ብዙ አላየሁኝም እኔ እና ይሄ በጣም ማደግ አለበት ብዬ አስባለሁ። አንዱ ሌላው observation፣ አንዱ ምልከታዬ ምንድን ነው? ብዙ ጊዜ ለመንግስትም አንዱ በጣም ከባዱ ነገር ይሄ stroke of pen የሚሉት አለ። ይሄ ነገር እንዲፈጸም፣ ይሄ ይሰራ፣ ይሄ ይገንባ ተብሎ በፖለቲካዊ ውሳኔ ስራዎች ይሰራሉ። እሱን ማድረግና መፈጸም አንድ ትልቅ ነገር ነው። ግን ከዛ ባለፈ በተለያዩ የአገልግሎት ሰጪ ተቋማት ውስጥ ያለውን የስራ አካሄድ፣ የስራ ባህል፣ የነገሮች መልካም አስተዳደርን ማምጣት በጣም ከባዱና አስቸጋሪው ነገር ነው እና እንደነዚህ አይነት ጉዳዮች በጣም ብዙ ሰፊ ሽፋን ሲያገኙ አታይም። እና ብዙ ጊዜ በዛኛው የምትለካው ከሆነ በሚመረቁ መንገዶች፣ በሚመረቁ በተለያዩ ነገሮች፣ የምርጫ ሰሞን በሚደረጉ እንቅስቃሴዎች ህዝብን አላደለ በቃ ሁሉ ነገር ጥሩ እንደሆነ ተደርጎ ይታይና በኋላ ደግሞ ወደ መቸገሩ እንመጣለን፣ ወደ ሰቆቃ፣ ወደ አስቸጋሪው ነገር ይመጣል። እና ከዚህኛው ከ stroke of pen ከሚለው ይሄ ይፈጸም ከሚለው አስተሳሰብ በሱ ከመለካት አልፈን በጣም መሰረታዊ በሆኑ አገራችን ውስጥ በሚያስፈልጉና ትጋትና እውቀት በኃይል በሚፈልጉ ውጤት በሚፈልጉ ነገሮች፣ ለምሳሌ በሀገር ውስጥ ያለውን ግብር፣ የኢትዮጵያን ግብር ከዚህ ወደዚህ ማሳደግ ያስፈልጋል። ኤክስፖርት ከዚህ ወደዚህ፣ ምክንያቱም በእርዳታ ገንዘብ በብድር ገንዘብ ብዙ ስራዎችን መስራት ትችላለህ። No፣ ሀገሪቷ ራሷን ችላ በዚህ በዚህ ነገሮች መስራት አለባት ወደሚል አይነት በዛ በምርጫ ሰሞን ሳይሆን ከምርጫ ሰሞን ባለፈ ቀድሞ ልክ ከዛሬ አሁን ምርጫ አለቀ አይደለ? ከዛሬ ጀምሮ ተሰርቶ በኋላ ውጤቱ በሚታዩ ጉዳዮች ላይ እንድንሰራ ያደርገናል እና ይሄ መሆን አለበት። ፖለቲካ ፓርቲዎችን ብዙ ጊዜ ያው አላማቸው ስልጣን ነው ወይ እስከምትል ድረስ መነቃቃቱም መደራጀቱም የሚኖረው የፖለቲካ ፓርቲ ላይ የምርጫ ሰሞን ነው። ነገር ግን ለህዝብ ጥቅም ከሆነ የፖለቲካ ፓርቲ ለህዝብ ይበጀኛል፣ ህዝብን እጠቅማለሁ፣ ህዝብ መለወጥ አለበት፣ በእርግጥ የኢትዮጵያ ህዝብ ችግር መቀረፍ አለበት ካልክ ወንበሩን ብትይዘውም ባትይዘውም ትሰራለህ። ወንበሩን ብትይዘውም ባትይዘውም መንግስትን ተጠያቂ ታደርጋለህ። መንግስት ግልጸኝነትን እንዲያመጣ ትተጋለህ። ምክንያቱም መንግስት by nature ሰነፍ ነው ማለት የሚያተጋው ይፈልጋል። ጎበዝም ከሆነ ከዚህ በላይ ጎበዝ መሆን ይችላል። ግልጽነት ካለ፣ ተጠያቂነት ካለ፣ ክርክር ካለ። ስለዚህ የፖለቲካ ፓርቲዎችም የዚህ የምርጫ ሰሞን ጉዳይ ሳይሆን አብሯቸው ያሉትንም ሰዎች ዓላማቸው ከማሰለፍ አንጻር ዛሬ ላይ ጀምረው መስራት፣ ለሀገር ጥቅም ለሀገር እድገት እስከሆነ ድረስ ደግሞ እዛ ላይ ንቁ ተሳትፎ ማድረግ፣ እነዚህ ነገሮች ላይ I think በዘላቂነት ከምርጫ በኋላ ውሎ ሳያድር መስራትና መጀመር ያለብን ነገር ነው ብዬ ነው የማስበው።
መልካም፣ የመጨረሻ ማጠቃለያ ጥያቄ ላንሳሎት። እንደሚታወቀው አሁን ምርጫ እያደረግን ያለነው በሀገር ውስጥ ችግሮች እያሉብን ነው። የጸጥታ ችግር በሰሜን ኢትዮጵያ ወዘተ በምንላቸው ቦታዎች ላይ አሉ። ዓለም አቀፍ ተጽዕኖም ደግሞ ሀገሪቱ ላይ በረታበት ጊዜ ነው ይሄ ወቅት ማለት ነው። ከዚህ ከሱዳን፣ ከግብጽ፣ ከህዳሴ ግድብ ጋር በተገናኘ ያሉ ሰጣ ገባዎች አሉና አሁን መንግስት እየሄደበት ያለ መንገድ አለ። እንደ ሀገር ኢትዮጵያ የቆመችበት ቦታ አለ። ሱዳንና ግብጾች እየሄዱ ያሉበት መንገድ አለ። እሱን ሲመለከቱ ምን ምክረ ሀሳብ ሊሰጡን ይችላሉ?
እንደ ህዝብ ሳይ ብዙ ጊዜ ከመንግስት ጋር መቆም በእንደዚህ አይነት ሁኔታ ውስጥ በጣም important አስፈላጊ ነው ብዬ አስባለሁ። Solidarity የእኛም ያው በታሪክ የኢትዮጵያንም ታሪክ ስናይ ብዙ ጊዜ በውስጣዊ የሆኑ ልዩነቶች ቢኖሩንም ግን እነዛን ነገሮች የምንፈታበት ጊዜ አለ። መጀመሪያ አገር መትረፍ አለባት። ከሀገር የሚበልጥ የለም። የሀገር ህልውና በጣም አስፈላጊ ነው። ስለዚህ ለመንግስታችን I think በዚህ ጉዳይ ላይ መንግስትና ፓርቲ ይለያያል፣ በመርህ ደረጃ ቢያንስ ይለያያል። ስለዚህ ከመንግስታችን ጋር መቆም፣ መንግስታችን የሚለውን ነገር ማድረግ አስፈላጊ ነው ብዬ አስባለሁኝ። እርስ በርሳችን መደጋገፍ አለብን፣ መያያዝ አለብን። አንዳንድ ጊዜ እንደውም የውጭ ጫና በመጣ ጊዜ በቁጭት ለምንድን ነው የውጭ ጫና የሚመጣብን ብለን ይሄ ምንድነው blessing in disguise የሚሉት ነገር አለ። በችግር ውስጥ የሚመጣ በረከት፣ ምን አይነት በረከትና ምን አይነት እድል ይዞልን መጥቷል ብለን መነሳት አለብን። አንዱ በዚህ ምክንያት አንዱ የመጣብን ጫና ያው እንደምታውቀው በእርዳታ እጆቻችንን ለመጠምዘዝ የሚደረግ ሙከራ ነው እና ይሄ ለምንድን ነው የሆነው ስንል በምግብ እንኳን ራሳችንን ባለመቻላችን ነው እና ይሄ መዋረዳችን መቆም አለበት። አንዳንድ ጊዜ በአውሮፓም በአሜሪካም ያሉ ሀገራት ሌሎች ሀገሮች እንዲኖሩ ፈልገው እኮ ላይሆን ይችላል። ግን እንደ ቻይና፣ እንደ ራሽያ፣ even North Korea ንም ያየን እንደሆነ በተቻለ መጠን በራሳቸው ነገሮችን የማድረግ አቅምና ጉልበት ስላላቸው ነው ያንን ነገር መቋቋም ያለባቸው። ስለዚህ ይሄንን ነገር እንደ እድል አይተን የሚመጡትም እርዳታዎች ብዙ ጊዜ የ system support ናቸው፣ ስርዓትን የሚደግፉ እንጂ እንደውም አጠናክረው በራሳችን እንድንቆም የሚያደርጉ ነገሮች አይደሉም። ስለዚህ ለምንድን ነው በራሳችን የማንቆመው? ለምንድን ነው ከእርዳታ የማንወጣው? ሀገራችን ጠንካራ፣ በኢኮኖሚ ጠንካራ፣ በፖለቲካ ጠንካራ ሆና ከማንም ጫና በላይ ሆና መራመድ የማትችለው ለምንድን ነው ብለን I think ለረጅም አቅደን በቁጭትና በመነሳሳት ነገሮችን መስራት አለብን። I think ከመንግስታችን ጋር በዚህ ጉዳይ ላይ ግን ከመንግስታችን ጋር መቆም አለብን የሚል ሀሳብ ነው ያለኝ።
አሁን ያነሱት ላይ የተወሰነ ነገር ለመጨመር፣ ያው አሁን ምርጫው ሲካሄድ ወደ ማጠናቀቂያ አካባቢዎች ላይ መንግስትም የያዛቸውን ፕሮጀክቶች ለማጠናቀቅ ቀን ተሌት ሲሰራ እንደነበረ ይታወቃል። ዓላማው ምንድን እንደሆነም እግረ መንገድ ያው መገመትም ይቻላል። እየሰራውም ነው የሚል መልእክት ለማስተላለፍም ነው። ማንም ቢያሸንፍ ግን ይህ ስራ መቀጠል አለበት የሚለውን ነገር ነው እንደ ማጽኛ ልናነሳ የምንችለው። ሌላው ከተቃዋሚ የፖለቲካ ፓርቲዎች ጋር በተገናኘ እርሶም እንደሚያስታውሱት ለአገር አቀፍ ለመወዳደር 10,000 ሰው ምዝገባ አምጡ ተብሎ በጣም ጣር ውስጥ የገቡበት ዘመን እንደሆነ ይታወቃል። እና ይሄኛውም የሚቀጥለውም 5 ዓመት መድረሱ አይቀርም። ቢያንስ ማደራጀት ላይ የሚመስሉ ነገሮች ላይ ከወዲሁ ቢጀምሩ የተለየ ነገር መስራት ይችላሉ። ስር በሚገባበት ጊዜ የሆነ አጣድፊ ነገር ውስጥ አይገቡም የሚለውን ነው እርስዎ የሚያነሱት። አቶ አዱኛ ሂርጳ የለምን ኢትዮጵያ መስራች እዚህ ድረስ መጥተው እንዲህ አይነት ቆይታ አብረውኝ ስላደረጉ ከልብ አመሰግናለሁ።
እኔም አመሰግናለሁኝ።
የተከበራችሁ ተመልካቾቻችን ቆይታችን የተከታተላችሁትን ይመስል ነበር። ውይይታችንን ዘላለም ደረጀ ከመላ ስቱዲዮ ባለሙያዎች ጋር አብሬ በመሆን ስመራ ቆይቻለሁ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።
ማንም ፓርቲ ብልጽግናን ጨምሮ ማለት ነው መጥፎ መሆን